መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። አያቸው። ሲያያቸው ሁለት ሰዎች መጥተዋል። እባካችሁ አለ፣ በዚህ ምሽት የት ልትሄዱ ነው? ከዚህ በኋላ በጣም መሽቷል። ወዴት ልትሄዱ ነው? እባካችሁ ዛሬ ቤቴ ግቡ። ቤቴ ገብታችሁ አረፍ ብላችሁ ዘና ብላችሁ ነገ ጠዋት የጀመራችሁትን መንገድ ትቀጥላላችሁ ብሎ ለምኖ አላቆመም። በፊታቸው ምን አለ? ተደፋ። በፊታቸው ተደፋና አንድ ነገር አላቸው። በፊታቸው ተደፍቶ ሰገደና ለመናቸው። የመጣንበት ጉዳይና ሀሳብ አጀንዳ አለን። ስለዚህ ያንን አጀንዳ ለመፈጸም ነው የምንሄደው። ስለዚህ በአንተ ቤት አናድርም። የምናድረው ደግሞ በአደባባይ ነው። አደባባይ ማለት በፊት ለፊታቸው ከተማይቱ በር ከገቡ ትንሽ ከተጓዙ በኋላ በፊት ለፊታቸው ጥልል ያለ ሜዳ አለ። እዛ ሜዳ ላይ ሰው ሁሉ የሚሰበሰብበት ሜዳ፣ እዛ ሜዳ እናድራለን ብለው ሲሉት ዘበዘባቸው ይላል፣ ጨቀጨቃቸው ይላል። ወደ ቤቱ እንዲገቡ እኮ ነው። ይሄ ሁሉ መስገድ፣ ይሄ ሁሉ ልመና፣ ይሄ ሁሉ መዘብዘብ። እኔ ሎጥ ምን ተረድቶ ነው? ሎጥ ህይወት ውስጥ ምን ቢመጣ ነው? ሎጥ ህይወት ውስጥስ ምን አይነት መረዳት ቢመጣ ነው? ሎጥ life ውስጥስ ምን ዘበዘባቸው ይላል፣ ለመናቸው ይላል፣ ሰገደላቸው ይላል። አትሄዱም ዛሬ አላቸው። እቤቴ ገብታችሁ ነገ ጠዋት ነው ተነስታችሁ የምትሄዱት አላቸው። መንገድ እንዳለባቸው አውቃለሁ። ነገ ነው። ዘበዘባቸው፣ ጨቀጨቃቸው። በጣም ሲጨቀጭቃቸው በቃ እሺ ብለው እንደታዘዙና አሁን በሉ እረፍት አድርጉ፣ relax አድርጉ፣ የሚበላ ነገር ብሉ፣ የሚጠጣውንም ነገር ጠጡ፣ የሚያስፈልጋችሁ ነገር ሁሉ ያው እያለ እያቀረበ ማስተናገድ ጀመረ። ይህንን ሁሉ እያደረገ ማታ ነው። በዛ ምሽት ውስጥ ይህንን መስተንግዶን እያደረገ እያደረገ እያለ አንድ ነገር ግን ተከሰተ። አሁን እቺን point በደንብ እንድሰሙ ይፈልጋለሁ። ለመተኛት ሲሰነዳዱ ሳይተኙ ሳይተኙ በሎጥ ሕይወት ተሰምቶ የማይታወቅ፣ በሎጥ ሕይወት ሆኖ የማይታወቅ፣ በሎጥ ሕይወት ተፈጽሞ የማይታወቅ አንድ ጉዳይ ተፈጸመ። ምን አትሉኝም? የከተማይቱ ሰው ሁሉ የሎጥን ቤት ከበበው። ለምን? የከተማይቱ ሰው ሁሉ ገና ሳይተኙ የዛች የከተማ የሰዶም ሰዎች፣ የከተማይቱ ሰዎች ሁሉ ቤቱን ከበቡት። ሰዎች ብሎ የሚያቆም መሰላችሁ? ከብላቴና፣ ከብላቴና ማለት ከሕፃን ጀምሮ እስከ አዋቂ ድረስ የሎጥን ቤት ከበበው። ለምንድን ነው የከበበው? የሎጥን ቤት ለምን ሊከበው ቻለ? እስከ ዛሬ ድረስ በሎጥ ሕይወት ይሄ ገጥሞት አያውቅም፣ ተፈጽሞበትም አያውቅም። ለምንድን ነው እየተፈጸመበት ያለው ካላችሁኝ ግን በአንድ ሸክላ ውስጥ የከበረ መዝገብ እስካለ ድረስ ከባቢ እንደማይጠፋ ዛሬ መልእክት አስተላልፍ ስላለኝ ጌታ፣ ብዙዎቻችሁ በውስጣችሁ ያለው የከበረ መዝገብ፣ በውስጣችሁ ያለው የከበረ የእግዚአብሔር መገኘት፣ በውስጣችሁ ያለው የከበረ የእግዚአብሔር ቅባት ቀሎባችሁ፣ ነገር ግን ወስናችሁ ወደ ዓለም እግራችሁን ልታቀኑ ያላችሁ፣ ወስናችሁ ለመውጣት እግራችሁን ልታቀኑ ያላችሁ ሰዎች ዛሬ እግዚአብሔር ስለ እናንተ መልእክት አለው። አርፋችሁ ተቀመጡ። አርፋችሁ ተቀመጡ። የዚህ ዓለም መጨረሻ ደርሷል። ኢየሱስ ሊመጣ በደጅ ነው። እኔ ይገርመኛል። የከተማይቱ ሰው ሁሉ የሎጥን ቤት ከበበው። ፍሴ ለምን ከበበው? ለምን የከተማይቱ ሰው ሁሉ ለምን እስከ ዛሬ ለምን አልከበበውም? እስከ ዛሬ ሁሉ ሕዝብ ቤት ሄዶ ነበረ። ሕፃን አልቀረ እስከ አዋቂ ድረስ ለምን የሎጥን ቤት ከበበው? ለምንድን ነው የሎጥን ቤት የከበበው? ይሄ ሁሉ ሕፃን፣ አዋቂ፣ ሽማግሌ የእሱን ቤት ለምን ከበበው? የከተማ ሰዎች ሁሉ ሎጥ ላይ ለምን ተነሱበት? ለምን እስከ ዛሬ ይህንን ሊያደርጉ አልመጡም ነበረ? ከበቡት እኮ ነው የሚለው። ከበቡት።
እና ሎጥንም ጠርተው እንዲህ አሉት፣ በዚያ ሌሊት ወደ ቤት የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድም እኛ አውጣቸው።
አንተ ጌታ ወዳጄ መጥተው እስከ ዛሬ ድረስ ያልተከበበ ቤት ተከበበ። ለምን እስከ ዛሬ ማንም አልመጣም ቤትሽ? እስከ ዛሬ እንደዚህ አይነት ጉዳይ ተፈጽሞብሽ አያውቅም። እስከ ዛሬ እንደዚህ አይነት ነገር አይታችሁ አታውቁም። ተከባችኋል፣ ተጨንቃችኋል። ሴቱም ወንዱም ሕፃኑም ትልቁም ሽማግሌውም ተነስቶባችኋል። ሕይወታችሁ የተከበበ ነው። ሕይወታችሁ በማይመች ሁኔታ ነው የተከበበው። እመኑ፣ ያለምንም ምክንያት፣ ያለምንም ምክንያት የእናንተ life አልተከበበም።
እስከ ዛሬ ድረስ የሎጥ ቤት ትዝ ያላላቸው ሰዎች ሁሉ ትዝ አላቸው። ለምን ካላችሁ ሎጥ ቤት የገባ ጉዳይ አለ። እየገባ ቤት ውስጥ የገባ ጉዳይ አለ። ሎጥ ደግሞ በሩን ዘግቶ ያስገባቸው ሰዎች አሉ። እሱ እንግዳን ያስገባው። እሱማ ሁለት እንግዶች እንደው የመሸባቸው ጎዳና ላይ ያገኛቸው ሰዎች ነው ያስገባው። ያስገባው ምን እንደሆነ እሱ ራሱ አያውቅም። እነ ሴጣን ግን ያውቃል። ያስገባው ጉዳይ ምን እንደሆነ ያውቃል። ያስገባው ጉዳይ ግን ነውር ሊያደርጉ፣ ያስገባውን ጉዳይ ግን ሊያቆሽሹ፣ ሊያጠልሹ፣ ያስገባውን ጉዳይ ግን ከህይወቱ ለማውጣት ከተማ ሳይቀር ነው የተሰበሰበው። አንተ እኔና እናንተ እኮ ለምሳሌ እንደ ተራ ሰው እኮ የምንንቀሳቀሰው እወቅ። እኔ ውስጥ ያለው ክብር አንተ ውስጥ ያለውን ክብር ከተማ እንደሚበጠብጥ እወቅ። አንተ ህይወት ውስጥ የገባው ክብር normal እንዳልሆነ እወቅ። Normal እንዳልሆነ እወቅ። ቀላል እንዳልሆነ እወቅ። ከትንሽ እስከ ትልቁ ይነቃነቃል፣ ይነቃነቃል። ምድሪቷ ሁሉ ትነቃነቃለች። ለምን ካልክ በዚህ ሸክላ ውስጥ የከበረ መዝገብ አለ። ዱናሚስ የሆነ ኃይል አለ። ምድሪቷን የሚገዛ ቅባት አለ። ምድሪቷን የሚለውጥ ቅባት አለ። የከበበን ነገር ይክበብ እንጂ በፍጹም በርን ከፍተህ እንዳትሰጥ፣ እንዳታስወጣ። አላስወጣም ነው ማለት ያለብህ። በፍጹም በፍጹም አላስወጣ።
ከፈተና ምን ነው በሰላም ነው? ቤቱ ተከቧል። ምንድን ነው? በሰላም ነው? ምን የተፈጠረ ነገር አለ? ያልሰማሁት ጉዳይ አለ ብሎ አገር ሰላም ነው ብሎ ይወጣል። እንደዚያ ነው እንደዚህ አሉት። ያስገባውን አውጣ፣ ያስገባውን አውጣ። ይሄ እኮ ነው ያሉት። ማታ አንተ ቤት ቅድም የገቡ ሰዎች አሉ፣ አውጣቸው፣ እንድታወጣ እንፈልጋለን ሲሉ ሎጥም ይላል ወደ እነሱ ጠጋ ብሎ በሩን በኋላ እጁ እንዲዘጋ ይላል። እንደዚህ ነው የዘጋው። እንደዚህ በሯን ዘጋ አረገ። ለካ ጉዳዩ ቤቱ ከገባው ጉዳይ እንጂ ከሎጥ አይደለም። ጉዳዩ ከቤት ውስጥ ካለው ጉዳይ እንጂ ከሎጥ አይደለም። ሎጥ ደግሞ ቤቱ የገቡት ሁለት ሰዎች እንደሆኑ ያውቃል እንጂ ምን እንደተፈጠረ አያውቅም። እና በሩን እንደዚህ ቻለና ዘጋ አረጋትና ማናገር ጀመረ። በሩን ከኋላ እንደዚህ ይዞ በጣም ጨቀጨቁት፣ እንዲከፍት በጣም ጨቀጨቁት። በፍጹም አሁን ወዳጆች ስሙኝ፣ በጣም እናውቃቸው ዘንድ አውጣ፣ ቤት የገባውን አውጣ፣ አንተ ቤት የገባ ነገር አይተናል አውጣ እያሉት ነው። ከበውታል። ከሕፃን እስከ ትልቅ፣ ከሽማግሌ እስከ ሕፃን ተሰብስቦ ነው ያለው። ብዙ አቅም ያላቸው ሰዎች ናቸው። ለምን ብትሉ ፊት ለፊት ነው የመጡበት። የገቡት ሰዎች አውጣ አሉትና እንደዚህ አሉ። በጣም ይገርማችሁ፣ በጣም ይገርማችሁ ምን እንዳለ ታውቃላችሁ? ቅድም ያስገባቸው ምሽት ላይ ያስገባቸው ሁለት ሰዎች መንገደኞች እኮ ናቸው። By the way ሎጥ እኮ መልአክ ይቀበል ምን ይቀበል አያውቅም። ግን ሁለት እንግዶች ተቀብሏል። የተቀበላቸው ሁለት እንግዶች ደግሞ አስተናግዶ ጠዋት ሊሸኛቸው ነው። ካስገባቸው በኋላ የሁሉ ነገር መጣ። ቅድም ያወቃቸውን ሁለት ሰዎች ከምሰጥ ሁለት ወንድ ያላወቃቸው ሴቶች ልስጣችሁ። እንዴት ሰው ልጆቹን አሳልፎ ይሰጣል? ቅድም እኮ ነው ያወቃቸው። ቅድም እኮ ነው ያወቃቸው። ከሰዓታት በፊት እኮ ነው ያስገባቸው። ከነሱ ይልቅ፣ ከነሱ ከልጆቹ ይልቅ እነዚህ ሁለት ሰዎች እንዴት በለጡበት? እኔ ዘብዝቦ አስገባቸው፣ ሰግዶ አስገባቸው፣ ለምኖ አስገባቸው፣ አበላቸው፣ አጠጣቸው። አሁን ደግሞ ጭራሽ ብሎ እነሱ ከሚነኩ ሁለት ልጆች አሉ፣ እነሱ እንደወደዳቸው አድርጓቸው ብሎ ለምን ሊሰጣቸው ፈለገ? ለምንድን ነው ያስገባውን ጉዳይ በፍጹም አልሰጥም እያለ ሎጥ የሚከራከረው? ለምንድን ነው በታላላቆች ፊት በታናናሾች ፊት ደረቱንም ፊቱንም ግፍጥ አድርጎ ፊት ለፊት ወጥቶ በፍጹም አይሆንም የሚለው?
ምንድን ነው የተረዳው ሎጥ? ምንድን ነው የገባው? ምንድን ነው የገባው?
ከዛን በኋላ በጣም የሚገርማችሁ ሰዎች ሁሉ ተነሱበት። ሎጥ አሉት፣ ከዚህ በኋላ ወደ አንተ ልንመጣ ነው አሉት። መግፋት ጀመሩ። ከአቅሙ በላይ ሆነ። መገፈታተር ጀመሩ። አሁን በሩንም ለመስበር ሲታገሉ ሁለት የገቡት መላእክቶች ስለነበሩ በሩን ከፈት አደረጉና ሎጥን ወደ ውስጥ አስገብተው በሩን ዘጉት ይላል። ኢየሱስ ጌታ ነው። አሁን ከሎጥ አቅም በላይ ሲሆን ያስገባው አቅም የሌለው ስላልሆነ፣ ቤቱ ያስገባው ኃይል ያለው ስለሆነ፣ ቤቱ ያስገባው ምንም ማድረግ የሚችሉ ስለሆነ፣ ቤቱን ያስገባው ሁሉን ሊያጠፉ የመጡት ባለቤቶች ስለሆነ ሎጥ አልገባውም። አስገቡትና እንደዚህ ያሉት ወደ ቤት እኮ ነው ካስገቡ በኋላ በሩን ዘጉት። በሩን ዘጉና ይላል ከታላላቅ እስከ ታናናሽ ሽማግሌ ሁሉም አይናቸውን እውር አደረጉ። ለካ የገባው ሌላ ነው። ለካ ሴጣን አውቋል ቤቱ የገባው። ለካ ሴጣን አውቋል ሎጥ ቤት የገባውን ጉዳይ። ለካ ሎጥ ሳይገባውም ሲገባው በሩን ዘግቶ የጨከነው። ለካ እኔ ያስገባሁትን ከምትነኩ ይልቅ የኔ ሴቶች፣ ድንግል ሴቶች፣ ማንም ወንድ የማያውቃቸው ሴቶች እንኩ ብሎ ለማይረቡ ሰዎች፣ ለተልካሻ፣ ለኃጢአተኞች፣ ለአመንዝራዎች ልጆቹን ለመስጠት የጨከነው፣ ራሱንም አጋፍጦ ወደ ውጭ ያወጣው ሁለት እንግዶች የመሰሉት ለካ እሱንም ቤተሰቡንም ሊያስመልጡ የሚችሉ ደግሞ ምድሪቷ ላይ ቁጣና እሳትን ይዘው የመጡ ከባድ መላእክቶች ነበሩ ቤቱ የገቡት። ለካ ሳያውቅ ቤቱ ጉብኝት ሆኗል። ለካ ሳያውቅ ቤቱ ተጎብኝቷል። ለካ ሳያውቅ ጌታ ቤቱ ገብቷል። ለካ ሳያውቅ ምሕረት ቤቱ ገብቷል። ለካ ሳያውቅ ቸርነት ቤቱ ገብቷል። ለካ ሳያውቅ በረከት ቤቱ ገብቷል። ለካ ሳያውቅ ከዚህ ጥፋት የሚያስመልጠው ኃይል ቤቱ ገብቷል። አላስወጣም። ጨክኝ እንጂ ጨክኝ። አንዳንዴማ መጨከን አለብን። ኢየሱስ ይችላል። ጨክኑ እንጂ አንዳንድ ነገር ላይማ መጨከን አለባችሁ። በኢየሱስ ጉዳይማ ዘራፍ ነው ማለት ያለባችሁ። ከዛን በሩን ዘጉትና ወደ ውስጥ አስገብቶት በሩን ዘጉትና ሁሉም እውር ሆኑ እና እውር ሆኑ። የከበቡ ሰዎች ሁሉ በር ጠፋባቸው፣ በር ጠፋባቸው። ጌታ ምስክር፣ እውር ሆነዋል። በሩ የቱ እንደሆነ ግራ ገባቸው። አሁን አንድ ኃይል መንቀሳቀስ ጀምሯል። አሁን የሎጥ ኃይል አቆመ። አሁን የሎጥ ጥረት አቆመ። አሁን የሎጥ ልፋት አቆመ። ለምን ካላችሁ ያስገባቸው የሚጠብቃቸው ሳይሆኑ የሚጠብቁት ነው። ያስገባቸው የእሱ አቅም የሚፈልጉ ሳይሆን የእሱ አቅም የነሱ አቅም ለሎጥ ያስፈልገው ነበረ። ሳይገባው ለካ ያስገባቸው ከእሱ ኃይልም አይደለም ከከተማይቱም ኃይል በላይ ናቸው። ያስገባው ጉዳይ አልገባውም። እመኑኝ፣ በእናንተ ውስጥ የገባው፣ በዚህ ሸክላ ውስጥ የገባው፣ በእኔና በእናንተ ሕይወት ውስጥ የገባው፣ በደካሞች ውስጥ የገባው ደካማ ስለሆነ እንዳይመስላችሁ። አያችሁ፣ ራሳችሁን ከኃጢአት እንድትጠብቁና ራሳችሁን በሱ ፍቃድ ውስጥ እንድታደርጉ ይፈልጋል። በክብር ውስጥ እንድታደርጉ ይፈልጋል። ኃይል ስለሌለው አይደለም የእናንተን ፍቃድ የሚፈልገው። አቅም ስለሌለው አይደለም የእናንተን ጥበቃ የሚፈልገው። ችሎታ ስለሌለው አይደለም የእናንተን ጥበቃ የሚፈልገው። ንጹሕና ጻድቅ ስለሆነ ሁልጊዜ ይሄ ሰውነት ንጹሕ እንዲሆን ይፈልጋል፣ እንዲጠበቅ ይፈልጋል። ከኃጢአት ጋር ከዓለማዊ እንቅስቃሴ ጋር መንቀሳቀስ አይፈልግም። በዛ እናንተ ስትጠብቁት ከእናንተ አቅም በሆነ ጉዳይ ምድሪቷ ላይ በሚመጣ መቅሰፍት፣ ምድሪቷ ላይ በሚመጣ የከተማይቱ ላይ በሚመጣ ኃይል ሁሉ ላይ ደግሞ ኃይሉን ከእናንተ ውስጥ መግለጥ ይጀምራል። ይሄ የመጨረሻው ዘመን ነው። ጠብቁ፣ ራሳችሁ ጠብቁ። ውስጣችሁ ላይ ከኃጢአት ጋር እንዳታመቻምቹ፣ ከአመንዝራ ጋር እንዳታመቻምቹ፣ ከዝሙት ጋር እንዳታመቻምቹ፣ ከሌባ ጋር እንዳታመቻምቹ። የሉሲፈር መንግስት የሚቀጣበት ዘመን መጥቷል። አሁን ሉሲፈር የሚቀጣበት time መጥቷል። አሁን ሉሲፈር የሚቃጠልበት time መጥቷል። አሁን የፍርድ time መጥቷል። አሁን ኢየሱስ በደጅ ነው። በራችሁን ዝጉ። ሎጥ አሉት። አቤት፣ ግራ ገባው። አቤት አላቸው። በል አሁን እኛ መላእክቶች ነን። እኛ የመጣነው እግዚአብሔር ልኮን ነው። እግዚአብሔር ልኮን ነው። ምን ልታደርጉ? ምድሪቷ ልጠፋ ነው። ምን አላቸው? አዎ፣ እኛ እኮ የመጣነው እኮ እቺ ምድር ልናጠፋ ነው። እና ነገ ከዚች ከተማ በፍጥነት ውጣ። እግዚአብሔር ምሕረት ስላደረገልህ፣ እግዚአብሔር ስለራራልህ በዚህ ጋር አድርግና በፍጥነት ቤተሰቦችን ሁሉ ንገራቸው። የቅርቦች አማቾች ካሉ፣ ቤተሰቦች ካሉ፣ ወንድሞች ካሉ፣ እህቶች ካሉ ቶሎ ለሁሉም ንገርና ለምታውቀው ቤተሰቦችን ሁሉ እጆቻቸውን ይዘህ በዚህ አርግተህ ሂድ አሉት። ክው አለ።
የኃጢአታቸው ክፋት ከተማይቱ ወደ እግዚአብሔር እየጮኸ ስለሆነ ያለመታዘዛቸው እግዚአብሔር ምድሪቷን ሊያጠፋት በወሰነበት time፣ ከተማይቱን ሊያጠፋት በወሰነበት time ሎጥ ላይ ሲራራለትና ሎጥ ሊያስመልጥ ሲፈልግ ሎጥ አንድ ነገር ከህይወቱ ይጠበቅበት ነበረ። አስገባ። ካስገባ በኋላ አላስወጣም፣ አላስወጣም በፍጹም። ልጆቼን ልትነኩ ትችላላችሁ፣ ኑሮዬን ልትነኩ፣ እኔንም ልትነኩኝ ትችላላችሁ። የገቡትን ግን አሳልፌ አልሰጣችሁም። ለጋለሞታ፣ ለአመንዝራ፣ ለኤልዛቤል፣ ለዝሙት፣ ለግብረ ሰዶምነት፣ ለኃጢአት፣ ለአመንዝራ አልሰጥም ብሎ በሩን ዘጋ። በፍጹም አልሰጥም ብሎ የፈለጋችሁትን እኔንም አድርጉኝ፣ የፈለጋችሁትን ደግሞ ልጆቼንም አድርጉ፣ ነገር ግን ወደ ህይወቴ አትገቡም ብሎ ለካ ሲጠብቀው የነበረው፣ ለካ ሲከላከለው የነበረው፣ ለካ እሱ ራሱ የሚያመልጥበት መንገድ ነበረ። ከጥፋት የሚያመልጥበት፣ ከእሳት የሚያመልጥበት፣ ከገሃነም ሞት የሚያመልጥበት ሳያውቀው ለካ ወደ ቤቱ ገብቷል።
አላስወጣም ያለው ነገር ለካ ለህይወቱ ማምለጫ መንገድ ነበር።
ወጣና ለቤተሰቡ እንደዚህ አለ፣ እናንተ አላቸው የገቡት ለካ የእግዚአብሔር መላእክቶች ናቸው። ለካ የገቡት ምድሪቷን ሊያጠፉ ነው የመጡት። ምን አንዳንዶች ይስቁበት ነበር ነው የሚለው። አንዳንዶች ይስቁበት፣ ምድር ልጠፋ ነው፣ ምድር ልጠፋ ነው። ቃሉ የመጨረሻ ሆኗል። መች ነገ እንደዚህ ሊሆን ነው። እግዚአብሔር እቺ ምድር በእሳት ሊያጠፋት ነው። እቺን እግዚአብሔር ነበረ ሊያስብላት ነው። ከተማይቱ ሊያጠፋት ነው። ኃጢአታቸው በዝቷል፣ ክፋታቸው በዝቷል። ነገር ግን ኑ እንውጣ ሲላቸው ግማሹ ያላገጡ ነበረ፣ ግማሹ ይስቁ ነበረ።
አንዳንዶች ዛሬም እንደሚስቁ፣ አንዳንዶች ዛሬም እንደሚተቹ፣ ኢየሱስ ሩቅ የሚመስላቸው፣ የማይመጣ የሚመስላቸው፣ በዛ ዘመንም ልክ እንዲሁ ነበረ ሎጥ ሲል ነበረው።
ቃል መጥቷል። አንድ ቃል መጥቷል። ምድሪቷ ልጠፋ ነው፣ ኑ ብሎ የሰሙትን ሰዎች ይዞ ለመውጣት ወጣ። አንዳንዶች ግን አላገጡበት ይላል፣ ሳቁበት፣ አፌዙበት ይላል። ወዳጄ ወዳጄ፣ በሕይወታችሁ የገባው ኢየሱስ ለእናንተ ከዚህ ጥፋት ለእናንተን ከዚህ ሞት፣ ከዘላለም ጥፋት፣ ከዘላለም ገሃነምና ፍርድ ሊያስመልጣችሁ ስለሆነ ወደ ህይወታችሁ የገባው። ይሄ በምድር ላይ ያለ ይሄ የሚታይ ብልጭልጭን ጉዳይ አይደለም ወደ እናንተ ህይወት ይዞ የመጣው። ይሄ በምድር ላይ የተሰፋበትን ጉዳይ ሊሰጥ አይደለም በዚህ ምድር ኢየሱስ ወደ አንተ ህይወት የመጣው። ኢየሱስ ወደ አንተ ህይወት የመጣው የዘላለምን ህይወት ሊሰጥ ስለሆነ እንድትጠብቀው ይፈልጋል፣ እንድትታገስ ይፈልጋል። የከበበ ሊከብ ይችላል፣ ሊያስጨንቅ ይችላል፣ መከራ ሊበዛ ይችላል፣ ሰዎች ሊነሱብህ ይችላሉ። የተነሱብህ ግን ለምንም አይደለም። ቤት የገባውን ሊያወጡ ስለሆነ እድል እንዳሰጣቸው። ችግራቸው ከሎጥ እንዳይመስላችሁ፣ ችግራቸው ከልጆቻቸውም አይደለም። ችግራችሁ ከቤት ከገዛችሁት መኪናና ቤት አይደለም። የሰይጣን ችግር ያለው እናንተ ውስጥ የገባውን ነገር ለማውጣት ነው። በእናንተ ህይወት ውስጥ የገባውን ነገር ከእናንተ ህይወት ለማውጣት ስለሆነ፣ ከእናንተ life ለማውጣት ስለሆነ፣ ሴጣን እናንተ ህይወት ውስጥ የገባው ነገር የዘላለም ህይወት እንደሚሰጣችሁ ስለሚያውቅ፣ መጨረሻችሁ ረፍት እንደሆነ ስለሚያውቅ ያንን እንድታወጡት እኮ ነው። ለዚህ እኮ ነው ሎጥ መጥተው ከሎጥ ከብሩም አይደለም፣ ከልጆችም አይደለም፣ አንተንም አይደለም እና ያስገባኸውን አስወጣልን። አላስወጣም። እድል እንዳትሰጡ። ካስገባችሁ በኋላ በራችሁን ዝጉ፣ ዝጉ። ከእናንተ አቅም በላይ በሆነ ጉዳይ የእሱ ኃይል ይገለጣል። ከእናንተ አቅም በሆነ ጉዳይ የእሱ ክብር ይገለጣል። አንዴ እኔ አቅሜ በላይ ሲሆንብኝ፣ ከኔ አቅም በላይ የሆኑ ጉዳዮች ሲሆኑ ውስጤ የገባው መንተክተክ ይጀምራል። ከኔ አቅም በላይ ሲሆኑ ውስጤ የገባው ኃይል መንቀሳቀስ ይጀምራል። መዘጋት ያለበትን ይዘጋል። ማሳወር ያለበትን ያሳውራል። መበተን ያለበትን ይበትናል።
በእኔ አቅም የሚሆነው ግን ለእኔ ነው የሚተውልኝ። በእኔ አቅም ለሚሆነው ጉዳይ ግን እሱ ጣልቃ አይገባም። ለእኔ ነው የሚተውልኝ። በእኔ አቅም የሚሆኑ ጉዳዮችን ለእኔ ነው የሚተውልኝ። በእኔ አቅም በላይ ለሆኑ ጉዳዮች ግን ይመጣል፣ ይመጣል።